አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ደግሞ በአሁኑ ደግሞ ይዤ የቀረብኩት ምንድን ነው? አልኮል መጠጣት፣ ወይን መጠጣት እጅግ በጣም ወሳኝ የሆነ ህልም ነው። እስከ መጨረሻው ድረስ like እያደረጋችሁ በደንብ አድርጋችሁ ተከታተሉት። ምክንያቱም አስጠንቃቂ ህልም ነው። የሆነ ይሄን ህልም ካያችሁ ማለት ነው ምናልባት ብዙ ጥፋቶች ወይም የሚያስጠነቅቅ ህልም ነው። እስከ መጨረሻው ድረስ ተከታተሉ ማለት ነው። አልኮል ስትጠጡ፣ ስትሰክሩ፣ ሳትሰክሩ በብዛት ሁሉንም ፍቺ ይዤላችሁ ቀርቤያለሁ። አሁን እንደ አጠቃላይ እናያለን። ቀጥሎ ማብራሪያ ደግሞ ሰፊ ማብራሪያ ወደ ውስጥ እንገባበታለን ማለት ነው። Subscribe ማድረጋችሁ እንዳትረሱ፣ like እያደረጋችሁ ተከታተሉ ማለት ነው። አንድ ሰው ማለት ነው ወይንን ሲጠጣ ከተመለከተ የጠብ ምልክት ተደርጎ ይተረጎማል። እናም በችግር የተሞሉ አሻሚ በሆኑ ጉዳዮች ላይ መሳተፍንም ያመላክታል። እንግዲህ ዝም ብሎ ወይን ራሱ መመልከት ወይም ወይን ሲመለከት ካየ ጸብ ውስጥ እንደሚገባ፣ አሻሚ የሆነ ክርክር ውስጥ ዘሎ ጥልቅ ብሎ ችግር ውስጥ እንደሚገባ ያመላክታል። አንዳንድ ሰው አለ አይደል? ሁለት ሰዎች በሚከራከሩበት ጉዳይ ላይ ዘሎ ይገባና ከዛ የበለጠ ጸብ ውስጥ ንክር ይላል ማለት ነው። እና በችግር የተሞሉ አሻሚ በሆኑ ጉዳዮች ላይ እንደሚሳተፍ ያመላክታል። አልኮልን በህልም ውስጥ ማየት ከማንኛውም ጥርጣሬ ወይም ክልክል መጽዳት ካለበት ህገወጥ ትርፍ አመላካች ነው። እንግዲህ አልኮልን ከተመለከታችሁ በጣም አጠራጣሪ ከሆነ፣ ህጋዊ ካልሆነ ገቢ ወይም ደግሞ ህጋዊ ካልሆነ ስራ ትርፍ ለማግኘት እንደምታስቡ አመላካች ነው። የሚያጠራጥር ማለት ነው። በመንግስትም በሃይማኖትም ካልተፈቀደ ነገር ገቢ ወይም ትርፍ ለማግኘት እንደምትፈልጉ የሚያመላክት ነው። ከመጠን በላይ መጠጣትን በተመለከተ ይሄ ለሁላችሁ እንደ አጠቃላይ ነው። ከዛ ሁሉም ዝርዝር አለው፣ እንደ ጾታው፣ እንደተፈታው፣ እንደ ባለትዳሩ ማለት ነው። ከመጠን በላይ መጠጣትን በተመለከተ ቸልተኝነትን፣ ኪሳራንና የጥረቶች በሙላ ከንቱነትን ያሳያል። ከመጠን በላይ ስትጠጡ ካለማችሁ በህልማችሁ አልኮልን ወይም መጠጥን ይሄ ምንም ጥረታችሁ ራሱ ከንቱ እንደሆነ፣ በማንኛውም ነገር ላይ በማንኛውም ጉዳይ ላይ ደግሞ ቸልተኛ መሆናችሁን፣ ብዙ ኪሳራ በህይወታችሁ እንደምታስተናግዱ ያመላክታል። አልኮልን መጠጣት ሀብትን ሊያመጣ የሚችል ፈጣን ትርፍን ያሳያል። ይሄ ሀብት የሚመጣው ግን በጥርጣሬ የተሞላ ሀብት ነው፣ ወይም ደግሞ በአጠራጣሪ ትክክል ባልሆነ መንገድ የሚመጣ ሀብትን ያመላክታል ማለት ነው። እንግዲህ ባልሆን በዛም በዚህም ብሎ ወደ ህይወታችሁ ትርፍ ለውጥን ለማምጣት እንደምትፈልጉ ያመላክታል። አልኮል ስትጠጡ ከተመለከታችሁ። ሌላው ደግሞ ይኸው አልኮል መጠጣት ፈተናንና ምኞቶችን ለማሟላት ወይም ብዙ ከፈተና ፈተና ምኞታችሁን ፍላጎታችሁን ለማሟላት ያው ፈተና ወደ ህይወታችሁ እንደሚመጣ ነው። እንግዲህ ብዙን ጊዜ ከምኞት ከፍላጎት የተነሳ ነው ህገወጥ ስራ የምንሰራው፣ ህገወጥ ገቢ ፍላጎታችን የበላይ ስለሚሆን ማለት ነው። ሌላው ደግሞ በህልም ውስጥ የአልኮል መጠጥ ከመጠን በላይ መጠጣት፣ እንዲሁ አልኮል መጠጥን ከመጠን በላይ ስትጠጡ ማለም የጥበብ እጦትን፣ እጣ ፋንታንና ማህበራዊ ደረጃን ማጣትንም ያሳያል። ከቁሳዊ ኪሳራ በተጨማሪ ሌላ ከቁሳዊ ከምትከስሩትን በተጨማሪ ደግሞ የማህበራዊ ደረጃችሁን እንደሚያሳጣ፣ እንዲሁም ደግሞ እጣ ፋንታ እድላችሁን በሙሉ ልታጡ እንደምትችሉ፣ ጥሩ እድል ኑሯችሁ እንግዲህ አልኮል ስትጠጡ በህልም ማለም ያንን የሚያሳጣ ተግባር እንደምትፈጽሙ ሊያመላክት ይችላል ማለት ነው። ሌላው ደግሞ አልኮል መግዛት፣ እንዲሁ አልኮል ደግሞ ስትገዙ እንዳጠቃላይ ወደኋላ ዝርዝር ፍቺ ያለው አልኮል መግዛት የኃጢአትና የጥቃት መገለጫ ነው። ስትገዙ ካለማችሁ ደግሞ በአልኮል ንግድ ውስጥ ደግሞ መሳተፍ ማንኛውም ሰው መጥፎ ባህሪ ላላቸው ሰዎች፣ እንግዲህ መጥፎ ባህሪ ካላቸው ሰዎች ጋር ደጋፊ እንደሆናችሁ፣ ከእነሱ ጋር አብራችሁ እንደምትውሉ፣ የእነሱን ትዕዛዝ ደግሞ እንደምታስፈጽሙ ያመላክታል ማለት ነው። አልኮል ንግድ ውስጥ ስትሰማሩ በህልማችሁ ካለማችሁ መጥፎ ባህሪ ያላቸውን ሰዎች ትዕዛዝ እንደምትፈጽሙ፣ እነሱን እንደምትከተሉ፣ እነሱን እንደምትደግፉ ያመላክታል ማለት ነው። አልኮል ስትገዙ ደግሞ ማለም ቅድም ኃጢአትንና የጥቃት መገለጫ እንግዲህ ልትጠቁ ወይም እናንተ ሰው እንደምታጠቁም ሊያመላክት ይችላል። ዝርዝር ፍቺ ወደ ውስጥ ይኖረዋል ማለት ነው። አሁን ደግሞ ነጠላ ሴት፣ ያላገባች ሴት ስለ አልኮል ፍቺ እንይላት። ያላገባች ወይም ትዳር ያልያዘች ሴት ሳትሰክር አልኮል ስትጠጣ ካየች ግን እየሰከረች አይደለም። ይህ ምናልባት አዲስ ህይወትን ልትጀምር እንደሆነና በጣም ደስተኛ ሊያደርግ ከሚችል ጥሩ ስነ ምግባር ካለው ሰው ጋር የጋብቻ ቀኗ መቅረቡን ያመላክታል። ለነጠላ ሴት ብዙ ጊዜ የመጀመሪያ ፍቺ የሚሆነው ትዳርን ነው የሚገልጹት ማለት ነው። እና እንግዲህ አልኮል ግን እየጠጣች ካልሰከረች ትዳር ለእሷ የሚመጥን ባል እንደምታገኝ ነው። ሌላው ደግሞ አልኮል ሳትሰክር እንዲሁ ከጠጣች የምትፈልጋቸውን ታላላቅ ምኞቶችና ተስፋዎች መኖራቸውንም የሚገልጽ ነው። በፈጣሪ ፍቃድ ደግሞ እርሱንም እንደምታሳካ ነው። ምኞቷን ወይም ደግሞ አላማዋን እንደምታሳካ ነው። ሳትሰክር አልኮል ከጠጣች ነጠላ ሴት ማለት ነው። በአንጻሩ አልኮል ከጠጣችና በህልም ደግሞ እየጠጣች እሺ አልኮል ከጠጣችና የስካር ስሜት ከተሰማት ይህ ማለት የግዴታ አምልኮ ወይም ግዴታ የሆነ ሃይማኖታዊ አምልኮቿን ችላ ማለቷን ወይም ደግሞ ገንዘብ ስላላት ከእውነታው መንገድ ማፈንገጧን ወይም እውነትን መሸሿን አመላካች ነው። ነጠላ ሴት ከአሁን ቅድም ያየነው እየጠጣች ነው፣ አልኮል ግን አትሰክርም። ይሄ ፍቺውን ትዳሯን ምኞቷን ማሳካት እንደሆነ አይተናል። አልኮል ጠጥታ ግን የስካር ስሜት ከተሰማት ይሄ ፍቺ ባልደግሞ ሁለት ሁለቴ ከምደግሞ ያው ተረድታችሁኛል ብዬ አስባለሁ። ምናልባት ገንዘብ ብልጫ ወይም ገንዘብ ኑሯት ከእውነት እንደምታፈነግጥ፣ ሁለተኛ ነገር ደግሞ ሃይማኖታዊ ትእዛዛትን ችላ እንደምትል ያመላክታል፣ ስካር ከተሰማት ማለት ነው። በተመሳሳይ ሁኔታ በህልሟ ውስጥ እቺ ነጠላ ሴት እጮኛዋ አልኮል እንደጠጣና እንደሰከረ ካየች ይህ ሰውዬ የጠጣው ሰውዬ ለወደፊቱ እምነት የማይጣልበት ወይም ደግሞ ጥሩ አማና የሌለው፣ እምነት የሌለው፣ ሙሉ ለሙሉ የማትተማመንበት ሰው እንደሆነ የሚያስጠነቅቅ ህልም ነው። እንግዲህ ያላገባችሁ ሴቶች በህልማችሁ ፍቅረኛችሁ አልኮል ሲጠጣ ካለማችሁ ይሄ ሰው ወደፊት ምንም አይነት እምነት የሚጣልበት ወይም አቋም የሌለው ሰው እንደሆነ የሚነግራችሁ ህልም ነው። ስለዚህ ከእሱ ጋር በተያያዙ ድርጊቶች በምትወስኑት ውሳኔ በጥልቀት ማሰብ እንዳለባችሁ እና አስባችሁ እንድትወስኑ የሚናገር ህልም ነው። ዘላችሁ ብትገቡ እንግዲህ በህልም ይሄ እያስጠነቀቃችሁ ነው። ምናልባት ነገ ከነገ ወዲያ እንዳትጎዱ አልኮል ሲጠጣ ፍቅረኛችሁ ካለማችሁ። ባለትዳር ሴት ደግሞ ያገባች በእውነታው በህልሟ ሳትሰክር አልኮል ስትጠጣ ከተመለከተች ይሄ በህይወቷ ውስጥ ብዙ ፈተናዎችና ግጭቶች እየገጠሟት እንደሆነ ይገልጻል ማለት ነው። ለባለትዳር ምንም አይነት ስካር ሳይሰማት አልኮል ስትጠጣ ከተመለከተች ማለት ነው። ይህንንም ችግሮች ወይም ግጭቶች ለማሸነፍ ያላትን ጠንካራ ፍላጎት ያመላክታል ማለት ነው። ባለትዳር ሴት በህልም ወይን ስትጠጣና ስካር ካልተሰማት ወይም ወይን እየጠጣች ስካር ካልተሰማት ይሄ ፍቺ በትዳር ህይወቷ ውስጥ ስላጋጠማት አለመረጋጋትና ችግሮች ጥልቅ ፍራቻዋን ያሳያል ማለት ነው። ይህም ጭንቀት እንዲመጣ ጭንቀታም እንድትሆን ጭንቀት ያስከትልባታል። ከቤተሰብ አባላቷ ጋር ባለው ግንኙነት ደግሞ አሉታዊ ተጽዕኖ ይኖራታል ማለት ነው። ባለትዳር ሆና አልኮል እየጠጣች ከሆነ ካልሰከረች እንግዲህ ገና ለገና የቤተሰብ ከባሏ ጋር ያለው ግጭት ወይም ቤተሰብ ይበታተናል፣ ችግሮች ይፈጠራሉ ብሎ በጣም ከባድ ስጋት ውስጥ እንዳለች ያመላክታል ማለት ነው። ነገር ግን ባሏ በህልም ብዙ አልኮል ለባለትዳር ሴት ብዙ አልኮል እንደሚጠጣ በህልም ከተመለከተች ይሄ የሚያሳየው የተሳሳቱ ባህሪያት እንዳለው እና ጥሰቶችን እየፈጸመ መሆኑን የሚያሳይ ህልም ነው። ይቺ ሚስት ደግሞ ባሏን መምራት እንዳለባት እና ወደ ትክክለኛው መንገድ እንዲመለስ እርምጃ መውሰድ እንዳለባት ያመላክታል። አንዲት ባለትዳር ሴት ባልሽ መጠጥ እየጠጣ ብዙ አልኮል በህልምሽ ብዙ አልኮል እንደሚጠጣ ከተመለከትሽ ጥሰቶች የሆነ አግባብ ያልሆነ ነገሮችን እየተላለፈ እንደሆነና ኃጢአት መጥፎ ባህሪም እንዳለው ያመላክታል። ባልሽን ከዚህ ነገር መልሺ ነው የሚልሽ ህልሙ ማለት ነው። ይቺ ባለትዳር ሴት አሁንም በህልም ውስጥ የአልኮል መጠጥ መጠጣት ለዛውም ደግሞ በስካር እየጠጣች ስካር ካታከለበት አልኮል እየጠጣች ስካር ከታከለበት ይሄ በአሉታዊ ድርጊቶችና መለኮታዊ እርካታና በረከትን በሚያሳጡ ጥሰቶች ውስጥ መሳተፏን ይገልጻል ማለት ነው። ባለትዳር ሴት አልኮል እየጠጣች ከሰከረች እንግዲህ በረከቷን የሚያሳጣ አሉት መጥፎ ድርጊቶችን እየፈጸመች ወይም እየጣሰች እንደሆነ የሚያመላክት ነው። እሺ፣ ሌላው ደግሞ ወይንን በህልም አልኮል ጠጥቶ ማንኛውም ሰው አልኮል አንድ ወንድ በህልም አልኮል ጠጥቶ ራሱን ካየ የሚያስከትለውን የሚመጣበትን ቀውሶችና ችግሮች ለማሸነፍ ምልክት ተደርጎ ይገለጻል። አንድ ወንድ ራሱን ወይን እየጠጣ ካገኘ ማለት ነው። እስኪ ሰፊ ማብራሪያ እንመልከት ማለት ነው። እሺ፣ በተመሳሳይ ሁኔታ ይህ ራዕይ አንድ ሰው አልኮል ሲጠጣ የሚያልፍበትን አስቸጋሪ ደረጃ ወይም የተወሰኑ ድርጊቶች እንዳሉ አመላካች ተደርጎ ይወሰዳል። አንድ ሰው ማለት አንድ ወንድ አልኮል ሲጠጣ ከተመለከተ የሚመጡ አንዳንድ ችግሮች እንዳሉ የሚያመላክት ነው። እነዚህ ችግሮች ወደ ህይወት የሚመጡት ግን ብዙም አይቆዩም። ምክንያቱም እነዚህ መሰናክሎች ያሸንፋቸዋል ወይም ደግሞ ይቋቋማቸዋል ማለት ነው። ሰክረው አንድ ሰው ሳይጠጣ የሰከረ ሰው በህልሙ አልጠጣም፣ ግን እንደሰከረ በህልም ውስጥ ከተመለከተ ይሄ ወይም ከተመለከተች አንዲት ሴት ይሄ ፍቺ በህይወታቸው ውስጥ የሚከሰቱ አዎንታዊ ለውጦችና ጥሩ ለውጥ ወደ ህይወታቸው እንደሚመጣ ያመላክታል። መጠጥ አልጠጡም፣ ግን በህልማቸው ሰክረው ከተመለከቱ ሴቶች ሊሆኑ ይችላሉ እንደሚሻሻሉ ወይም ደግሞ ህይወታቸው እንደሚቀየር ተርጉመውታል ማለት ነው። እንዲሁም ደግሞ እንደዚሁ ሰክሮ ሳይጠጡ ሰክሮን ማለም ችግሮች ከመጡ በኋላ እነዛን አሳልፎ ደስታና ስኬቶች ወደሚመጣበት ሌላ ደረጃ መሸጋገርንም ያመላክታል ማለት ነው። አንድ ወንድ በህልም አልኮል ሲጠጣ ማየቱ የህይወትን ጉዳዮች በቂት የህይወቱን ጉዳይ እንግዲህ አንድ ወንድ አልኮል በህልም ሲጠጣ ካየ የራሱን የህይወቱን ጉዳይ ወይም ህይወት ውስጥ ያሉ ጉዳዮችን ትኩረት እንደማይሰጥ አመላካች ነው። ይህም ወደ ከባድ ችግር ውስጥ እንዲገባ ሊያደርገው ይችላል። አንድ ወንድ እንግዲህ አልኮል ሲጠጣ ከተመለከተ ችላ እንደሚል፣ ህይወት ውስጥ ያሉ ነገሮችን በሙላ ትኩረት እንዳልሰጠ ያመላክታል። ይህም ደግሞ ወደ ችግር ውስጥ ሊያስገባው ይችላል ማለት ነው። ይህ ራዕይ አንድን ወንድ ከመልካም ስነ ምግባር ማፈንገጡንና ምኞቱንና ፍላጎቱን በመከተል የሚያስከትለው መዘዝ ሳያስጨንቀው የሚፈልገውን ትርፍ ያመላክታል ማለት ነው። እዚህ ጋር ምንድነው? አንድ ወንድ በህልሙ አልኮል እየጠጣ በህልም ከተመለከተ እንግዲህ ካልተፈቀዱ ቦታዎች የሚያገኘውን ጥቅም ከስነ ምግባር አፈንግጦ፣ ከእሴቶች ከባህል አፈንግጦ በአቋራጭ ፍላጎቱን ምኞቱን በመከተል ብቻ ትርፍ ለማግኘት እንደሚጥር ያመላክታል። ይሄም ደግሞ የሚያስከትልበትን መዘዝ ግምት ውስጥ አላስገባውም። በህይወት ውስጥ ምን አደጋ ሊያጋጥመው እንደሚችል ምንም ሳያስጨንቀው መጥፎ ነገሮችን ለምሳሌ ይሄ ንግድ ሴቶችን መደለል፣ ለአንድ ወንድ አንድን ሴት ወደ አንድ ወንድ ደልሎ ወይም ደግሞ ምንድነው የሚባለው ሴቶችን አሻሽጦ ገንዘብ ማትረፍ፣ ሆቴል ውስጥ እንደዚህ የተጨበራረቀ ህገወጥ የሆኑ ስራዎችን መስራትና ከዛ ትርፍ ማግኘት፣ ይህም ደግሞ ምንም ያለ መዘዝ ያለ ምንም ነገር አለመጨነቁ ነው። አሁን ዋናው ነገር ትርፍ ማግኘቱን እንደሚፈልግ የሚያመላክት ህልም ነው። በመጥፎ ስራ ሰርቶ ገንዘብ ማምጣት ማለት ነው። እሺ፣ ሌላው ደግሞ አልኮል ህልሙ ያለ ስካር እንግዲህ ሳይሰክር አልኮል የመጠጣቱንና እንደተደሰተ ከተመለከተ ሳይሰክር ይሄ ማለት ጥሩነትና በጎ አድራጎትን ከመለማመድ የራቀ ነው ማለት ነው። ጥሩ እንዳልሆነ ወይም ጥሩ ነገሮችን ለመስራት ፍላጎት እንደሌለው፣ በጎ ስራዎችን ለመስራት ፍላጎት እንደሌለውም ያመላክታል። ይህም በህይወቱ ላይ ጉዳት እንደሚያደርስና በረከቱንም እንደሚያሳጣው ያመላክታል ማለት ነው። እንግዲህ አልኮል ጠጥቶ ካልሰከረም ይሄም ሰውን ለመርዳት ፍላጎት እንደሌለው፣ በቃ መልካም ነገሮችን የመስራት ፍላጎት እንደሌለው፣ እነዚህ ነገሮች ደግሞ በእውነቱ የሚያመጣው ያለውን በረከት ያሳጣዋል ማለት ነው። አንዲት አሁን እስከ መጨረሻ ድረስ በትዕግስት ተከታተሉ። የተንዛዛ ይመስላል፣ ግን ፍቺው በጣም አስጠንቃቂና ጥብቅ ያለ ነገር ነው። ምክንያቱም ጠቃሚ ህልም ነው። ድንገት ይሄን ልታልሙ ከቻላችሁ የመተንዛዛ ይመስላል ሲፈታ እያንዛዛውት ይመስላችኋል፣ ግን ትርጉም ያለው ስለሆነ ማለት ነው። አንዲት ያላገባች ልጅ አልኮል እየጠጣች ሳትሰክር ስትዝናና በህልሟ ከተመለከተች ከጋብቻ በኋላ ደስታዋንና ወይም ካገባች በኋላ ደስታ እንደሚጠብቃት ያመላክታል ማለት ነው። እሺ፣ በህልም ውስጥ አልኮል ሲጠጡ ማየት አንድ ወንድ በህይወት ውስጥ ባሉ ቀጣይ ችግሮች ምክንያት በሀዘን ስሜት ውስጥ መጨናነቁን ሊያመላክት ይችላል። የስካሩ ደረጃ ላይ ስካር እስኪሰክር ድረስ ከመጠን በላይ መጠጣት ደግሞ ገንዘብ የመጠቀም ጥበብ የጎደለው መሆኑን ሊያንጸባርቅ ይችላል። አንድ ወንድ እስኪሰክር ድረስ በህልሙ መጠጥ ሲጠጣ ካየ ገንዘብ አያያዝ የማይችል አባካኝ እንደሆነ የሚያንጸባርቅ ህልም ነው። ይህም ደግሞ ከንቱ ጥፋት ወይም ደግሞ ድሃ ሊያደርገው እንደሚችል ያመላክታል ማለት ነው። በህልም ሰክረው እንግዲህ ወይም ስካር እንደተሰማቸው ወይም ስካር እንዳለባቸው ህልም ከተመለከታችሁ በህይወታችሁ ውስጥ ውስጣዊ ሰላምና መረጋጋት አለመኖሩንም የሚያመላክት ህልም ነው። እንግዲህ መጠጥ ጠጥታችሁ ስካር ከተሰማችሁ ህይወታችሁ ውስጥ ድካም እየተሰማችሁ መረጋጋት እንደሌለ የሚያመላክት ህልም ነው ማለት ነው። እንዲሁም ደግሞ አንድ ሰው ጠጥቶ እንደሰከረ ካለመ ይሄ ተገቢ ባልሆነ ባህሪ ውስጥ መግባታችሁን እንዲሁም ደግሞ ንዴት ውስጥ የሆነ ብስጭት ውስጥ መግባታችሁን ያመላክታል ማለት ነው። እሺ፣ አንድ ሰው በእውነታው ንጹህ የሆነ ባህሪው ጥሩ የሆነ ሰው በህልሙ ሳይሰክር ወይን ሲጠጣ ካየ ይሄ እንደገና ደግሞ ደስተኛ ከነበረ በህልሙ ማለት ነው። ይህ እንደ መልካም ዜና ሊተረጎም ይችላል። ህልሙ ለሃይማኖት ያለውን ግንዛቤ የበለጠ እንደሚያጠናክርና በተቃዋሚዎች ላይ ድል እንደሚቀዳጅ የሚናገር ህልም ነው። እንግዲህ አንድ ጥሩ ሰው ስነ ምግባሩ ጥሩ የሆነ በእውነታውም የማይጠጣ አህላቁ ጥሩ የሆነ ሰው በህልሙ ግን ወይን ሲጠጣ ካየ እንደውም ፍቹ ምንድነው? ለሃይማኖታዊ ያለውን ግንዛቤ ማጠናከር እንደውም የበለጠ ለማወቅ ያለውን ፍላጎት እና እንዲሁም ደግሞ ከሚቃወሙት ወይም ከጠላቶቹ አሸናፊ እንደሚሆን ነው ባጭሩ። ሌላው ደግሞ አንድ የሞተ ሰው አልኮል ሲጠጣ፣ በእውነታው የሞተ ሰው በህልማችሁ አልኮል ሲጠጣ ደስ ብሎት አልኮል እየጠጣ ከታየ በአጠቃላይ ይህ ሰው ይሄ ያለማችሁት ሰው የሞተው ሰው ከሞት በኋላ የሚሰማውን ምቾትና ደስታን ያሳያል። የዚህ አይነቱ ህልም ከሟች ሰው ጋር በተዛመደ እንደ አዎንታዊ ትርጉም ይተረጎማል ይላል። ይህም በህይወት ውስጥ ባደረገው መልካም ስራና መልካም ባህሪ ምክንያት ፈጣሪ ሽልማት እንደሰጠው የሚያመላክት ነው። የሞተ ሰው በህልሙ አልኮል ጠጥቶ ከተመለከታችሁ፣ በህልማችሁ የሞተ ሰው አልኮል ከጠጣ ይህ ሟች እንግዲህ መልካም ስራ በመስራቱ እዛኛው ሀገር ጥሩ ሽልማት እንዳስገኘለት የሚናገር ህልም ነው። ቀሪውን ፈጣሪ ነው የሚያውቀው ማለት ነው። እሺ፣ ሌላው ደግሞ አንድ ሰው የሞተ ሰው አልኮል ሲጠጣ ሲመለከት እንደ መልካም ዜናና ህልም አላሚው በስራ ውስጥ የሚያጋጥሙትን አዳዲስ እድሎችና አዎንታዊ ሁኔታዎች ወደ ህይወቱ እየመጣ እንደሆነም ይናገራል። እንግዲህ የሞተ ሰው መጠጥ ሲጠጣ ከተመለከታችሁ፣ አልኮል ሲጠጣ ቅድም ምን ብለናል? የለሟቹ ነው ጥሩ ሁኔታ እንደሚያጋጥመው እዛኛው ዓለም ላይ ብለናል። ሁለተኛው ደግሞ እናንተ ራሳችሁ የሚያጋጥማችሁን አዳዲስ እድሎች፣ አዳዲስ ስራዎች፣ አዎንታዊ ለውጦችንም ያመላክታል ማለት ነው። የአልኮል መጠጦችን በህልም መግዛት ወይም ደግሞ አልኮል መጠጦች ላይ ለመግዛት መሳተፍ ጤናማ ያልሆኑ ውሳኔዎችን ለማድረግ እና ወደ አሳሳች ሀሳቦችና ባህሪያት ለመነዳት ያላችሁን ፍላጎት ያመላክታል። ይህ ባህሪ ከተመጣጣኝ አኗኗር፣ ለምሳሌ እኛ አሁን ከምንኖረው ባህላዊ በባህል ከተከበበ አኗኗር ዘይቤ መራቅንና ምክንያታዊነት የሌሉ መርሆችን፣ ያለምንም ምክንያታዊነት መርሆችን ችላ ማለት፣ ህጎችን መጣስ እንዲሁም ባህሎችን መጣስን ያሳያል ማለት ነው። ከስነ ምግባራዊ መንገድንም ማፈንገጥ፣ ግለሰቦች ጋር ያለው ግንኙነቶች እንግዲህ መጥፎ ሀሳብ ካላቸው ሰዎች ጋር፣ መጥፎ ባህሪ ካላቸው ሰዎች ጋርም መሳተፍንም ያመላክታል ማለት ነው። መጠጥ ስትገዙ ወይም መጠጦችን ስትገዙ ካለማችሁ ወይም መጠጦች ሲገዙ እናንተም አብራችሁ ከሰዎች ጋር ተቀላቅላችሁ ስትገዙ ካለማችሁ ይሄንን አሁን የፈታሁትን ፍቺ ያመላክታል። ሌላም ደግሞ ተጨማሪ አለው ማለት ነው። እሺ፣ መጠጦችን ከመጠን በላይ መግዛት ደግሞ በማይጠቅሙ ጉዳዮች ላይ ጊዜን ማባከን እንዲሁም ደግሞ ገንዘብን ማባከንም፣ ይህ ድርጊት ውሳኔዎችን ለማድረግ የጥበብ ማነስን፣ በውጫዊ ምኞቶች ይሄ በዓለማዊ ምኞቶች መታለልንና የውሸት ደስታ መፈለግን የሚያመላክት ህልም ነው ማለት ነው። እንግዲህ ብዙ መጠጦችን ስትገዙ፣ ከመጠን በላይ መጠጦችን ስትገዙ ካለማችሁ ማንኛውም ህልም አላሚ ይህንን ዓለም መውደድን፣ በተብለጨለጨ ነገር መማረክን እንዲሁም ደግሞ በቃ የምትወስኑት ውሳኔ ደግሞ ያለምንም ማገናዘብ ያለ ምንም እንትን በቃ ይሄ ዝብርቅርቅ ያለ ህይወት የለም። እንደዚህ አይነት ሰው መሆናችሁን ያመላክታል ማለት ነው። አልኮል እየገዛና እየበላ ራሱን ያገኘ፣ በህልሙ አልኮል እየገዛ እየበላ ራሱን ያየ ማንኛውም ሰው ከባድ ኃጢአቶችን ለመፈጸምና በአስቸጋሪ ጊዜያት ስነ ምግባር የጎደላቸው ግንኙነቶችና የደካማ የማመዛዘን ችሎታ ሊያካትቱ በሚችሉ አጠራጣሪ ድርጊቶች ውስጥ ራሳችሁን እንደዘፈቃችሁ የሚያመላክት ህልም ነው ማለት ነው። እሺ፣ አንድ ሰው በህልም አልኮል እየሸጠ እያለ በህልሙ ካለመ ይህ የውሸት፣ እንግዲህ አልኮል ስትሸጡ ደግሞ ውሸትን እንደምታሰራጩና በሰዎች መካከል ጥርጣሬና ግራ መጋባትን እንደምታስፋፉ እንዲሁም ደግሞ ከእውነታው ሰዎች እንዲያፈነግጡ መንገድ እንደምትሆኑ የሚያመላክት ህልም ነው ማለት ነው። ሌላው ደግሞ የአልኮል መጠጦችን መገበያየት፣ እንደገና እናንተ ደግሞ ከህዝቡ ጋር ተሰብስባችሁ አልኮል መጠጦች ስትገበያዩ፣ ስትሸጡ፣ ስትገዙ ማለም፣ መገበያየት ማለም ሌሎችን ማሳሳት፣ ባህላቸውን እንዲለቁ ማድረግ፣ ከተመሰረተው የሞራል ስርዓት እንዲያፈነግጡ እንደዚህ አይነት ነገር ስራዎችን እንደምትሰሩ ያመላክታል። አሁን ላይ እንደሚታየው ማለት ነው። እንግዲህ እኛ ሀበሻ ወይም ኢትዮጵያዊ ስንባል ባህላችን የጠበቀ ነው። ግን ከዛ እንዲያፈነግጡ ምክንያት እንደምትሆኑ፣ ራቆትን መዝፈን፣ ራቆትን መበላ፣ ብዙ ነገሮችን በአጠቃላይ ታውቁታላችሁ እናንተ፣ እና እነዛን ነገር ሰው እንዲስት እንደምታደርጉ ያመላክታል ማለት ነው። አልኮልን በማምረትና በማስተዋወቅ በህልማችሁ አልኮል ስታመርቱ፣ አልኮል መጠጥን ስታስተዋውቁ በህልማችሁ እየተሳተፋችሁ እንደሆነ ከተመለከታችሁ ይሄ መጥፎ ስም ካላቸው ግለሰቦች ጋር ያላችሁን ግንኙነት ያሳያል። እንዲሁም ከትክክለኛው ነገር የሚያፈነግጡ ሰዎችን አብራችሁ ከእነሱ ጋር እንደምትቆራኙም ያሳያል ማለት ነው። የአልኮል ጠርሙስ ከችግርና ከአደጋ ጋር በመጋፈጥ በጊዜያዊ የህይወት፣ እኔም እኮ ለማንበብ፣ የአልኮል ጠርሙስ ካለማችሁ ከችግርና ከአደጋ ጋር በመጋፈጥ የጊዜያዊ ህይወት ተድላዎችን መሳብ ይወክላል ማለት ነው። እንግዲህ ጊዜያዊ ዓለማዊ ነገር እንደሚስባችሁ፣ ለዛ ነገር ደግሞ ችግር እንኳን ቢያጋጥማችሁ ምንም ችግር የለውም። ዋናው ነገር የምትፈልጉትን ነገር ማግኘት፣ በቃ እውቅና ሊሆን ይችላል፣ ገንዘብን ሊሆን ይችላል። በዓለማዊ በጊዜያዊ ነገር እንደምትሳቡ ያመላክታል ማለት ነው። እንደገና ከዛ ከቢራው ጠርሙስ መጠጣት ደግሞ በተጨማሪ ማታለልና ከንቱነትንና ራስንን ማታለል፣ ራሳችሁን እያታለላችሁ እንደሆነ ይናገራል ማለት ነው። ሌላው የአልኮል ሽታን ማለም፣ አልኮል ሲሸታችሁ በህልም ማለም መጥፎ ስምና ጥቅም የሌላቸው ውይይቶች ውስጥ እንደምትሳተፉ ያሳያል። ይሄ ትርኪ ምርኪ እንደው አሁን ቲክቶክ live ላይ በማይጠቅም ዝም ብሎ አሉባልታ ላይ እዛ ገብታችሁ እንደምትሳተፉ፣ ያው መጥፎ ጥቅም ከሌላቸው ውይይቶች ማለት ነው፣ እዛ ላይ እንደምትሳተፉ ያመላክታል። ሌላው ደግሞ መጥፎ ስምም እንደሚኖራችሁ ያመላክታል። የአልኮል ሽታ ሲሸታችሁ ካለማችሁ እናንተ በሰዎች ዘንድ ስማችሁ መጥፎ እንደሆነ ነው። ሌላው ደግሞ የአልኮል ጠርሙስ ማለም ከህይወታችሁ ወይም ከአንድ ሴት፣ አንድ ባለትዳር ሴት የአልኮል ጠርሙስ ካለመች ከባሏ ጋር መቆራኘቷን ወይም መተሳሰሯን ያመላክታል። አንድ ሴት ባሏ አልኮል እንደሚጠጣ በህልም ካየች ይህ ከስነ ምግባር ወይም ከህግ ጋር የማይጣጣሙ ምንጮች ከማይጣጣሙ ምንጮች ሀብት የማግኘት ፍላጎትን ያመላክታል። አንዲት ባለትዳር ሴት፣ አንቺ አሁን እኔን የምትከታተይ ባለትዳር ሴት ባልሽ መጠጥ ሲጠጣ ከተመለከትሽ በማይሆን መንገድ ገቢ ማምጣት እንደሚፈልግ፣ በተከለከለ በመንግስት በሃይማኖት ከተከለከለ መንገድ ገቢ ማስገባት እንደሚፈልግ ያመላክታል። እሺ፣ ሌላው ደግሞ ማለት ነው፣ ሌላው ደግሞ አንዲት ያላገባች ሴት ልጅ ወይን እንደምትፈልግ በህልሟ በቃ ወይን የመጠጣት ፍላጎት እንዳላት ከተመለከተች በህይወቷ ውስጥ ችግሮችና ፈተናዎች እየገጠሟት እንደሆነ ያሳያል። ለነጠላ ሴት ይህ ህልም የመጥፋት ስሜት፣ ግራ የመጋባትና ግልጽና በመረጃ ላይ የተመሰረተ ውሳኔዎችን ማድረግ አለመቻሏን ሊያመላክት ይችላል። አንዲት ነጠላ ሴት ወይን መጠጣት ፍላጎት በህልሟ ከተመለከተች ማለት ነው። ሌላው ደግሞ በስነ ልቦኗ ላይ፣ ስሜቷ ላይ ተጽዕኖ ሊያሳድሩ የሚችሉ መሰናክሎችና ችግሮች መኖራቸውንም ያመላክታል። ይሄንኑ ህልም ካለመች ማለት ነው። ቀጣይ ደግሞ የሚሆነው ምንድነው? አንድ ወንድ፣ okay።
ሌላው አልኮል መጠጣት አለመረጋጋት ወይም ሰላም ማጣትንም ሊያመላክት ይችላል። በነገራችን ላይ ዛሬ ስለ አልኮል ወይም ስለ መጠጥ የተፈተፉት ይህን ይመስላል። የተንዛዛ ቢመስላችሁም በደንብ አድርጋችሁ ደግማችሁ አዳምጡት። ወሳኝ ህልም ስለሆነ ስለተከታተላችሁን ከልብ አመሰግናለሁ። Like ማድረጋችሁን አትርሱ። Subscribe ያደረጋችሁ ቤተሰብ ሁኑ። ቀጣይ ህልሞች ደግሞ ይለቀቃሉ። ቸር ሰንብቱ።